አሁን የምገኝበት አዲሱ የባህር ዳር አባይ ድልድይና መዳረሻ መንገድ ፕሮጀክት ላይ ነው። ይህ ፕሮጀክት ከተጀመረ 3 ዓመትን አሳልፏል። አጠቃላይ የፕሮጀክት ስራው 80% ደርሷል። ይህ የምታዩት ድልድይ ደግሞ አጠቃላይ 380 ሜትር የሚይዝ ነው። ከዚህ ውስጥ 317.5 ሜትሩ ግንባታ ተካሂዶበታል።
ሁለት አይነት ስራ ነው ያለው፣ የመሰረት ስራና superstructure ብለን፣ substructure ና superstructure ብለን የምንለው። Substructure አብዛኛውን ስራ ጨርሰናል፣ 100% ሊባል በሚችል መልኩ። Superstructure ኡ ይሄ 380 ሜትር በነጠላ ወይም በድርብ 760 ሜትር ርዝመት ያለው፣ 43 ሜትር ስፋት ያለው የመኪና ተሸካሚ አካል ነው። እሱን 317.5 ሜትር ወይም 635 ሜትር ሰርተናል። ከዛ ውጪ እንደምታዩት ይሄ የተወጠረ ገመድ ወይም stay cable ብለን የምንለው እንደ ፕሮጀክት 72 አለን። እያንዳንዱ tower ወይንም pylon ላይ 9፣ በአጠቃላይ 8 tower ኦች አሉን። 72፣ so የዛን 64፣ ከ72ቱ 64 ጨርሰናልና አሁን የቀረን 60 ሜትር አካባቢ የሚሆን girder ነው። So ይሄንን በአጭር ጊዜ ጨርሰን connect እናደርጋለን። ከዛ ውጪ ለዋና መንገዱ ማሳለጫ፣ ወደ ድልድዩ መውጫ መውረጃ፣ እንዲሁም ደግሞ በስር ማሳለፊያ underpass ብለን የምንለው አለ። እሱ እዚህ እንደምታዩት ነው። በጥሩ ሁኔታ እየተከናወነ ነው ያለው።
ይህ ፕሮጀክት በተለይ የዲዛይን ስራው ውጤታማ መሆን፣ የዲዛይን ስራው ያማረ እንዲሆን በማድረግ በኩልም መንግስት የተሻለ ስራ እንደሰራ ነው የሚታመነው። በተለይ የትምህርት ተቋማት ከተለያዩ አካባቢዎች መጥተው እዚህ ቦታ ላይ እውቀት ሽግግር፣ የቴክኖሎጂ ሽግግርና የሰው ኃይል ብቃት እንዲኖርም ያደረገ ፕሮጀክት ነው።
እስካሁን ባለን የፕሮጀክት አፈጻጸም በየ stage ኡ ላይ አካባቢው ካሉ የትምህርት ተቋማት ጋር እንዲሁም ደግሞ ተመሳሳይ የስራ ዘርፍ ላይ ከተሰማሩ ተቋሞች ጋር ጥሩ የሚባል ትስስር አለን። እየመጡ ይጎበኛሉ። በተጨማሪ ሙሉ የፕሮጀክቱ history record እየተደረገ ነው ያለውና ቀጣይ በዚህ ስራ ላይ የተሻለ ምርምርና ጥናት አደርጋለሁ ለሚል አካል ሙሉ documentation እየተዘጋጀ ነው ያለው።
ይህ ፕሮጀክት በአባይ ላይ ከተሰሩ ፕሮጀክቶች ውስጥ 10ኛው ማለት እንችላለን። ይህ 10ኛው ፕሮጀክት ድልድይ ደግሞ በተሻለ ጥራት፣ በተሻለ ውበትና በተሻለ ቴክኖሎጂ የተሰራ ነው ተብሎም ይታሰባል።
እንደዚህ አይነት ድልድይ እንደ ዓለምም ከ50 ዓመት ወዲህ የመጣ ቴክኖሎጂ ነው። እኛ ሀገር ግን ሁለተኛ ነው። አባይ በረሃ ወይም ህዳሴ ድልድይ ብለን የምንለው የመጀመሪያው የዚህ አይነት type ነው፣ ግን በመጠን ይለያያሉ። ይሄ ሁለተኛው ነው። So exactly ዘጠነኛውን 2 ኪሎ ሜትር ከፍ ብሎ የሚገኘውን አሮጌውን የአባይ ድልድይ ባህር ዳር ላይ ያለውን ሙሉ በሙሉ የሚተካ ነው።
አዲሱ የባህር ዳር የአባይ ድልድይና መዳረሻ ፕሮጀክት ግንባታ ነሐሴ 2011 ዓ.ም ተጀምሮ በ3 ዓመታት እንዲጠናቀቅ እቅድ ቢያዝለትም በግንባታው መጀመሪያ አካባቢ የጸጥታ ችግርና የወሰን ማስከበር ችግሮች ገጥመውት ነበረም። አሁን ላይ ግን ተግዳሮቶች ተቀርፈው በፍጥነት እየተሰራ ነው።
ለፕሮጀክቱ የተሰጠው ጊዜ 1096 ቀን ወይንም 3 ዓመት ነው። So August 2022 ላይ ይጠናቀቃል ተብሎ ታስቦ ነበረ። በዚህ በ1096 ቀናት ውስጥ የፕሮጀክቱን 80.8% ፈጽመናል። አሁን ላይ 80.8%ቱን ፈጽመናል። 100% መፈጸም ነበረብን በዚህ ጊዜ። ይህንን ላናደርግ የገጠመን ምንድን ነው? አንድ የጸጥታ ችግር ነው። በጸጥታ ችግር ምክንያት የ local construction material ኦችን እንደፈለግነው ማቅረብ አልቻልንም ነበረ። ከዛ በተጨማሪ በፕሮጀክቱ ጅማሮ ወቅት የተወሰኑ የወሰን ማካለል ችግሮች ነበሩ። And then በኋላ ላይ ደግሞ የ construction material እጥረት፣ በተጨማሪ ደግሞ ተጨማሪ ስራዎች መጥተዋል። ተጨማሪ ስራዎች መጥተዋል። በፊት main ኮንትራቱ ላይ ያልነበረ፣ ለምሳሌ ይሄ aesthetic lighting improvement proposal ብለን የምንለው stay cable ኦቹ ላይ embedded ሆኖ pattern ያለው ውብ የሆነ የ lighting system እንዲገጠምለት አዲስ ስራ ተጨማሪ መጥቷል።
ለ100 ዓመታት አገልግሎት እንዲሰጥ ታስቦ ባህር ዳር ላይ በአባይ ወንዝ ላይ እየተገነባ ያለው ድልድይ በ2015 ዓ.ም መጨረሻ ግንባታው ተጠናቆ ለትራፊክ ክፍት ይሆናል ተብሏል።
ፕሮጀክቱ በአጠቃላይ ሰኔ 2015 ላይ ይጠናቀቃል። ዋናው ድልድይ ግን አሁን total ርዝመቱ 380 ሜትር ነው። ዛሬ ላይ 317.5 ሜትር ላይ ደርሰናል። So የቀረውን 125 ሜትር በ double ኡ ማለት ነው። የቀረውን 125 ሜትር 2 ወር እስከ 3 ወር ባለው ጊዜ ውስጥ እናጠናቅቃለን ብለን እየሰራን ነው። ቀሪ አሁን ያልከወናቸው ስራዎች አብዛኛዎቹ የማሳለጫ ስራዎች ነው። Ramp bridge ኦች አሉ አራት፣ plus እነሱን የሚሸከም underpass ብለን የምንለው አለ። So እነሱ ስራዎች ነው የሚቀሩን። እነዚህን ስራዎች በአጭር ጊዜ አጠናቀን ለትራፊክ ክፍት እናደርጋለን።
ድልድዩ በአንድ ጊዜ ስድስት መኪኖችን ማስተናገድ የሚችል የብስክሌትና እግረኛ መንገድም ያለው ነው። በጥራት እየተገነባ ያለው ድልድይ ለባህር ዳር ገጽታ ተጨማሪ ውበትና የቱሪስት መዳረሻ የሚሆን ነው።